ስሟ የተመሰገነ ይሁን። በዕለቱ የሚታሰቡ ቅዱሳን ጻድቃን ሰማዕታት እንደየክብራቸው ስማቸው የተመሰገነ ይሁን። እንግዲህ እንደሚታወቀው እግዚአብሔር ፈቅዶ ረድቶን ይህን ታላቁን ድህነት ያገኘንበት ጾማችንን ዛሬ ሶስተኛውን ሳምንት ይዘናል። እያንዳንዱ ሳምንት ስያሜ ያለው በቅዱስ ያሬድ የተሰየመ አባቶቻችንም በሌሊቱ በልዩ አገልግሎት ሲያገለግሉበት የሚያድሩት የያሬድን ዜማ ምክንያት አድርገው በሱ ላይ ነው። በመዝሙሩ የእያንዳንዱ ሳምንት ከመጀመሪያው ዘወረደ ብለን አንድ ብለናል። ቀጥለን ደግሞ ቅድስት ብለናል። ጌታችን ለዓለም ጾምን የጀመረበት ዓለምን ሊቀድስ ቅድስና ሕይወት የምናገኝበትን ጾም የተመሰረተበትን ቅድስት ብለናል። ዛሬ ደግሞ የጽዳት ቀን ነው። የምን ቀን? የጽዳት ቀን፣ ቦታውን የመለየት ሰዎች የሚገባውን በማይገባ ቦታ የማይገባውን እግዚአብሔር በማይፈቅደው ቦታ ያደርጉ ነበርና ለዓለም እውነቱን ያስተማረበትና እሱ የማይፈቅደውን ነገር ዓለም ማድረግ እንደሌለበት በተለይም ብዙ ጊዜ ድንጋይ ሲያነሱበት ዘወር እንዳለ ብዙ ነገር ሲሉት ከመካከላቸው ሁሉም ማድረግ እየተቻለው ዘወር እንዳለ ወንጌል ላይ እናያለን። ዛሬ ግን እውነት ስለሆነው ቤተ መቅደስ ጉዳይ ግን ዝም አላለም። ስለዚህ በቅዳሴው ላይ እንደተነበበውና በዚህ ሳምንት ስያሜው በሶስተኛው ሳምንት ምኩራብ ተብሎ እንደሚጠራው ቅዱስ ያሬድ እንደሰየመልን ምኩራብ ማለት በእስራኤላውያን ዘንድ ለእግዚአብሔር የምስጋና ቦታ፣ ሰዎች ተሰባስበው የሚጽናኑበት ቦታ፣ እግዚአብሔርን የሚጠይቁበት ቦታ፣ ለጸሎት የሚገናኙበት ቦታ፣ እግዚአብሔርን በተለየ መልኩ ቃሉን በማዳመጥ መልስ የሚጠብቁበት ቦታ ነው። ስለዚህም ታዲያ በዛን ጊዜ ደግሞ በአገልግሎቱም ሆነ በዛ አገልግሎት እንመጣለን የሚሉ ጸሐፍት ፈሪሳውያን አካሄዳቸውን ከእግዚአብሔር አራቁ ይላል። እግዚአብሔር በማይፈቅደው ተጓዙ። ቤተ መቅደሱ የእግዚአብሔር ቤት ሆኖ ሳለ፣ ምኩራቡ የእግዚአብሔር ቃል መነገሪያ ሆኖ ሳለ፣ ብዙ ሐዘንተኞች እንባቸው የሚታበስበት ስፍራ ሆኖ ሳለ ለጊዜው ያንን ስፍራ የጫጫታ ቦታ፣ የትርምስ ቦታ፣ የሥጋ ፈቃድ ማስተናገጃ ቦታ፣ የንግድ ቦታ እንዳደረጉት ወንጌል ይነግረናል። በተለይ ሦስቱም ወንጌል ቤቴን ዋሻ አረጋችሁት ይላል። የወንበዴ ዋሻ፣ የነገረኞች ዋሻ፣ የኃጢአተኞች ዋሻ አደረጋችሁት። ቤቴሰ ቤተ ጸሎት ትሰመይ ወአንትሙሰ ረሰይክሙ በዓተ ፈያት ወሰረቅት። ስለዚህም ዛሬ ምን አለ ጌታችን መድኃኒታችን ኢየሱስ ክርስቶስ? ድውይ የሚፈውስበትን ጎባጣ የሚያቀናበትን ቤተ መቅደሱን ሰዎች ርግብ አስገብተውበታል። ሰዎች በግ አስገብተውበታል። ሰዎች ፍየል አስገብተውበታል። ላሞች በሬዎችን አስገብተው እዛ ውስጥ እየቀለቡ እዛው ለስለት የመጣውን በሬ ወደ ንግድ ቀይረው ወደ ንግድ መቀየራቸው አይደለም። አንድ ሰው እግዚአብሔር ጸሎቴን ሰማኝ ብሎ ከሩቅ የአንድ ቀን የሁለት ቀን መንገድ በሬ ይዞ ይመጣል። ይህ በሬ መንገድ ጎድቶታል፣ ስጋው ተቀንሷል፣ ለእግዚአብሔር አይሆንም ይላሉ። ለማን አይሆንም? ለእግዚአብሔር አይሆንም። ትንሽ ጉንፋን ይዞኝ ድምፅ ቀየር ብሏል። ቃሉን አዳምጡ። ስለዚህ ያመጣችሁት ስለት ቢሆንም እንኳ ለእግዚአብሔር መስዋዕት አይቀርብም። ስለዚህ እኛ የደለብናቸው እኛ በደንብ የተንከባከብናቸው ከብቶች፣ በሬዎች አሉ። በእናንተ ሁለት አድርጉና በአንዱ እንለውጣችሁ ይሏቸዋል። አያችሁ ግን ከሩቅ አምጥተው አንድ በሬ ጎትተው ለእግዚአብሔር አምጥተው ይሄ ለእግዚአብሔር አይሆንም፣ እኛ ከቀለብናቸው እኛ ካዘጋጀናቸው መንገድ ካልጎዳቸው ከዚህ አንዱን በሬ ረዱና እግዚአብሔር ይቀበላችሁ። ነገር ግን አንዱን በሬ ለመስጠት ሁለት በሬ ነው የሚመጥነው። ስለዚህ ሁለት በሬ ለዛሬ ዓመት ካመጣችሁ ይህን እኛ የቀለብነውን ረዱ ይላሉ። ያንን ደግሞ የመጣውን ይቀልቡና እንዲህ እያደረጉ ይኖራሉ። አንዱ ሰዎችን ከሚያሳዝኑበት፣ ሁለተኛው ያንን ምኩራቡን ሰፋ አድርገው አጥረው በዚያ መተዳደሪያቸው በዚያ እግዚአብሔር መመስገኛ በሆነው ቦታ ላይ ሰዎች እረኞች በዚያ በምኩራቡ አካባቢ ከብቶች ካሰማሩ በቁርበት በሚንኳኳ ወረቀት ወይም ቆርቆሮ ጥቁር ልብስ ለምድ በመልበስ ከብቶቹን አስደንብረው ወደ ቅጽሩ እንዲገቡ ያደርጋሉ። ከኔ ጋር ናችሁ? ወደ ቤተ መቅደሱ እንዲገቡ ያደርጋሉ። ወደ ገዳሙ ወደዛ ወደ ተከለለው ቦታ እንዲገቡ ያደርጉና ከብቶቹ ከገቡ በኋላ ደግሞ ምን ይሏቸዋል? ማስወጣት አትችሉም። ለምን? ከሌ የገባ አይነጻም፣ ገዳም የገባ አይወጣም። ምኩራብ ውስጥ ገብቷል፣ እግዚአብሔር ቤት ውስጥ ገብቷል። ስለዚህ ማስወጣት አትችሉም ብለው ያስቀሩባቸዋል። እንዲህ እያደረጉ ንግዱን አጧጥፈው እግዚአብሔርን ረስተው በነበረበት ሰዓት ጌታችን ኢየሱስ ክርስቶስ ወቦአ ምኵራበ አይሁድ፣ ወደ አይሁድ ምኩራብ ገባ ይላል። ሲገባ ብዙዎች ወንበር ዘርግተው ከብቱን አቁመዋል፣ በጉን አቁመዋል፣ ፍየሉን አቁመዋል፣ ርግቡን አቁመዋል። በየቦታ በየቦታቸው ከንግዱ ጋራ ነው ሐሳባቸው። ስለዚህ አሰስሉ አውጽኡ ዘንተ ቤትየሰ ቤተ ጸሎት ትሰመይ፣ ይሄ እኮ የኔ ቤት ነው አለ። የማን ቤት ነው? የኔ ቤት ነው። እውነት ነው። ስለ ቤቱ ይቆረቆራል። ዝም ያለ አይምሰላችሁ። የሚገርመው ድንጋይ ሲያነሱበት ዞር ያለው ስለ ቤቱ ግን ተቆርቁሯል። ስለ ቤቱ ጅራፍ አንስቷል። ስለ ቤቱ ግን አጥርቷል። ቤቴ የጸሎት ቤት ነው፣ ውጡ አሰስሉ አውጽኡ ዘንተ፣ ይሄንን ከዚህ አስወግዱ አለ። ሁሉንም ከቤተ መቅደሱ አስወጣ፣ የማይመቹትን አስወጣ። ዛሬም ከቅጽሩ የማይመቸውን እግዚአብሔር ያስወጣል። ከአገልጋዩ ሳይቀር ያስወጣል እግዚአብሔር። የእግዚአብሔር ዱላ አይታይም ሲመታ። ጅራፍ አዘጋጀ ይላል የዮሐንስ ወንጌል ምዕራፍ 2 ቁጥር 13 ላይ። እነሆ በቤተ መቅደስ በሬዎችን፣ በጎችን፣ ርግቦችን የሚሸጡትን ገንዘብ ለዋጮችን ተቀምጠው አገኘ ይላል። ያገኛቸው ሲጸልዩ አይደለም። ያገኛቸው ወንጌልን ሲማሩ የኦሪትን ብሉያትን ሲያስተምሩ ሲሰሙ አይደለም። ሲነግዱ፣ ሲሸጡ፣ ሲሸያየጡ ነው ያገኛቸው። ወርቁን ብሩን ይዘው ነው ያገኛቸው። በዚህም ሰዓት ነው ገንዘብ ለዋጮችን የተቀመጡትን ባገኘ ጊዜ ጅራፍ አበጀ ይላል። የእግዚአብሔር ጅራፍ ከባድ ነው። የእግዚአብሔር ጅራፍ ካረፈብን መንቀሳቀስ አይቻልም። እግዚአብሔር ካሳረፈ መጠገን አይቻልም። ሰው ቢሰብረን እግዚአብሔር ይጠግነናል። ሰው ቢያገለን እግዚአብሔር ይደግፈናል። እግዚአብሔር ከሰበረ ማንም ሊጠግነን አይችልም። እግዚአብሔር ጅራፉን ካሳረፈብን ማንም ሊያድነን አይችልም። እግዚአብሔር ጅራፉን ከዘረጋ ማንም ሊመልሰው አይችልም። ስለዚህ ጅራፉን አበጀ፣ ሁሉንም አስወጣ ይላል ከቤተ መቅደሱ። ቤቴ የጸሎት ቤት ናት አለ። የምን ቤት? የሐዘንተኞች መማፀኛ፣ ተስፋ የቆረጡ ሰዎች የሚጸልዩባት፣ እኔ የምገኝባት የጸሎት ቤት ናት። እናንተ ግን የንግድ ቤት፣ የአባቴን ቤት ይላል። በአባቴ ቤት እኖር ዘንድ አይገባኝም ያለው ለእናቱ ለድንግል ማርያም በአባቱ ቤት የሚኖርባትን የንግድ ቤት አድርጉ። ዛሬም ቢሆን እንዲህ አይነት ነገሮች ይኖራሉ። እግዚአብሔር ግን ያያል፣ ይመለከታል፣ ጅራፉን ያነሳል። የእሱን ጅራፍ ማንም ሊቋቋም አይችልም። የአባቴን ቤት የንግድ ቤት አደረጋችሁ። ደቀ መዛሙርቱን ለጊዜው ይህንን ሲል እስመ ቅናተ ቤትከ በልዓኒ ትዕይንቶሙ ለእለ ይቴየሩከ ወድቀ ራእይ፣ የቤት ቅናት በላኝ የሚለው መዝሙር 68 ላይ በቤት ውስጥ የሆነውን ነገር አይቶ አስቀድሞ ዳዊት እንደተናገረ በቤት ውስጥ ስለሆነው ነገር እንደ እሳት ነደድኩ አለ። እውነት ነው። ዛሬ የቤተ ክርስቲያን ጉዳይ እንደ እሳት የሚያቃጥላችሁ ብዙ ክርስቲያኖች አላችሁ። ስለ ቤተ መቅደሱ፣ ስለ ተንገላቱ ወገኖቻችን፣ ወጥተው ስለ ቀሩ ወገኖቻችን ቅናት፣ እስመ ቅናተ ቤትከ፣ መንፈሳዊ ቅናት፣ የመንፈሳዊ ሕይወት ስለ ቤተ ክርስቲያን ጉዳይ የሚያንገበግበን ብዙ ክርስቲያኖች አለን። ሕይወታችንን የምንሰጥ፣ ገንዘባችንን የምንሰጥ፣ ከርበን ተጠምተን ለቤተ ክርስቲያን የምናደርግ ሰዎች አለን። አስቀድሞ ዳዊት እንደተናገረ አይሁድም መልሰው መኑ አብሃከ አሉት። ማን አሰለጠነ? እኛን ከዚህ ታስወጣ ዘንድ፣ እኛን ንግዱን ትፈታ ዘንድ፣ ስራችንን ታደናቅፍ ዘንድ ማን አሰለጠነህ አሉት። እርሱ ጌታ ግን ቤቱን ሊያጸዳ ነው የመጣው። ዛሬም ቤቱን ያስተካክል። እኛም ውስጥ ገብተው ተመሳስለው ጠዋት እኛ ጋር ማታ ሌላ ጋር ያሉትን አገልጋዮችን ጭምር እግዚአብሔር ያጥራ። ለንግድ ብለው የኖሩትን፣ ለስራ ብለው የኖሩትን፣ እውነተኛ ሕሊና ስሜት የሌላቸውን፣ በእምነት ውስጥ ያልጸኑትን ክርስትና የሌላቸውን እግዚአብሔር ዛሬ የሚያጥራ ጅራፉን ይዘርጋ ለቤተ ክርስቲያን። ስለዚህ ጅራፉን ዘረጋ፣ አስወጣ እየገረፈ። የእግዚአብሔር ጅራፍ ከባድ ነው። በደዌ ይገርፋል፣ በማንድንበት በሽታ ይገርፋል። መድኃኒት በሌለው ጅራፍ እግዚአብሔር ይገርፋል። ዓለምን በሚያስጨንቅ ጅራፍ ከዘረጋ እግዚአብሔር ማንም አይመልሰውም። የእግዚአብሔር ጅራፍ ከባድ ነው። ወዲያው ካወጣ በኋላ ቤቴ የጸሎት ቤት ይባላል። በዚህ በሉቃስ ወንጌል ምዕራፍ 11 ላይ እንደምናገኘው እነሆ ይህን ስልጣን ማን ሰጠህ ሲሉት በደል እነሆ በቤተ ክርስቲያን የሚገባው ጸሎት መጸለይ፣ ይቅርታ መጠየቅ፣ ድውዮች የሚፈወሱበት፣ በምትጸልዩበት ጊዜ ይቅርታን የምታደርጉበት፣ እኔን የምታገኙበት ነው ሲል በሰፊው አስተምሮ ቤተ መቅደስን የሚሸጡትን የሚለውጡትን ካወጣ በኋላ ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች። የምን ቤት ትባላለች? ለሁሉ የምትሆን፣ ያዘኑ ሰዎች የሚደሰቱባት። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 7 ላይ ወደ ተራራዬ አመጣቸዋለሁ ይላል። ተራራ የተባለች ቤተ መቅደስ ናት። በጸሎት ቤቴ የሚላል የንግድ ቤት ሳትሆን የጸሎት ቤቴ ደስ አሰኛቸዋለሁ። ያዘኑ ሰዎችን ደስ አሰኛቸዋለሁ። ተስፋ ቆርጦ የመጡትን ሰዎች ደስ አሰኛቸዋለሁ። በጸሎት ቤቴ ደስ አሰኛቸዋለሁ። ቤቴ ለአሕዛብ ሁሉ የምትሆን የጸሎት ቤት ትባላለች። ለሁሉ የምትሆን፣ ለማን የምትሆን? ለሁሉ የምትሆን፣ ለኃጢአተኞች የምትሆን፣ በኃጢአታቸው ያሉ እናንተ ሸክም የበዛባችሁ ኑ ወደ እኔ ከነሸክማችሁ ያለ ጌታ ሸክምን የምናራግፍባት ኃጢአታችን ሁሉ የምናስፍቅባት ቤቱ ናት፣ የዘላለም ቤታችን የሁላችንም። ስለዚህ በጸሎት ቤቴ ምን አሰኛቸዋለሁ አለ? ደስ አሰኛቸዋለሁ። እግዚአብሔር ያዘነውን ደስ ያሰኘን። ተሰብረን የመጣነውን እግዚአብሔር ይጠግነን። አቶን ጎሎብን ግራ ተጋብተን የመጣነውን ታሪካችንን ቀይሮ እግዚአብሔር ደስ ያሰኘን። በጸሎት ቤቴ ደስ አሰኛቸዋለሁ። ቤቴ ለአሕዛብ ሁሉ የምትሆን የጸሎት ቤት ይባላል። በመሠዊያዬ ላይ የተመረጠውን እንባችሁ የተመረጠውን ጸሎታችሁ እቀበላለሁ ይላል። ኧረ እግዚአብሔር ይቀበለን እንባችንን፣ ድካማችንን ይቀበለን። ማስቀደሳችንን ያቀረብናትን ጸሎት እግዚአብሔር ይቀበለን። ስለዚህ እግዚአብሔር ይቀበለን። ነገር ግን ሁሉ ኃጢአት ሰርቶ እነሆ በጨለማ ውስጥ ይሄዳል ይላልና በዚህ በትንቢተ ኤርምያስ ምዕራፍ 23 ቁጥር 7 ላይ እነሆ ወደ ክፋታቸው አግኝቻለሁ አለ። በቤቴ ውስጥ ክፋታቸውን አግኝቻለሁ ይላል እግዚአብሔር። በእያንዳንዳቸው ውስጥ ክፋት እንዳይኖር ቤተ ክርስቲያን ስንመጣ እንኳን ለይቅርታ እንድንመጣ፣ ለሰላም እንድንመጣ፣ ይቅር ለማለት እንድንመጣ በቤቴ ውስጥ ምን አግኝቻለሁ አለ? ክፋትን አግኝቻለሁ አለ። ጥላቻን አግኝቻለሁ፣ መለያየትን። እውነት ነው። ከኛ ከቤቱ ከአገልጋዩ ጀምሮ ጥላቻዎች፣ አለመግባባት፣ መለያየት፣ ዘረኝነት አሉ። ይህን እንዳያገኝብን፣ ቂም ይዘን እንዳያገኝብን፣ ጥላቻን ይዘን እንዳያገኝብን፣ በክፋት በቂም እንዳንቆም፣ ጸሎት ስናቀርብ ያለ ጥላቻ እንዲሆን በንጽህና እንዲሆን የቅዱሳን አምላክ እግዚአብሔር ይርዳን። ስለዚህ አሰስር ወአውፅኦ ዘንተ፣ ይህንን ከዚህ አስወጡ። በቤቴ ጸሎት ቤት ናት። በጸሎት ቤት ተገኝተን ጸሎታችንን እግዚአብሔር ይስማል፣ ያቀረብነውን ልመናችን ይስማል። አሁን ሁላችን እኛ ኦርቶዶክሳውያን በዚህ በጾም ውስጥ እግዚአብሔር የሚፈቅደውን ነገር እያደረግን ያለ ነው። ነገር ግን የውስጡን እግዚአብሔር ያውቃል። ከላይ ስንታይ ወደ ቤተ መቅደስ እየመጣን ነው። አባቶች ሰዓታት ቆመው ሌሊቱን ሙሉ እንደ መላእክት እያገለገሉ ነው። በስብሐተ ነግሁ፣ በዳዊቱ፣ በዝማሬው፣ በድጓው በተለየ መልኩ እግዚአብሔር እየተጠየቀ ነው በምስጋና። ምዕመናንም አሁን እግራቸው ወደ ቤተ ክርስቲያን በሰፊው የተመላለሰበት ለቅዳሴ የተመላለሰበት ወቅት ነው። እግዚአብሔር የፈቀደው ጾምና ጸሎት ያድርግልን። እኔ የፈቀድኩት ጾም ነው ይበለን፣ ያልወደድኩት ጾም እንዳይለን የወደደው ጾም ይሆንልን። ለሀገራችን ለኢትዮጵያ ለቤተ ክርስቲያናችን ሰላምን የምናገኝበት የምንረጋጋበት፣ እንደኔና እንደናንተ መጥተው እንደ ልብ ለማስቀደስ የተቸገሩ ክርስቲያኖች ቀና ብለው የሚሄዱበት ጊዜና ዘመን ያድርግልን። የአባቶቻችንን ጸሎት ይቀበለን። ወስብሐት ለእግዚአብሔር። ይቆየን።
ሰማነውን
ለመምህራችን
ሰፋ አድርጓት።
ቃሎትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን፣ በዕድሜ በጤና ይጠብቅልን።
አሜን አሜን
እኛም ቃሉን ሰምተን የቃሉ ማደሪያ እንድንሆን አምላካችን እግዚአብሔር ይርዳን።
አሜን።
በሚገባ አስተምረውናል። እንግዲህ ሰሚዎች ብቻ ሳንሆን እንደሰማን ሕጉን እንድንጠብቅ ትእዛዙን እንድንጠብቅ አምላካችን እግዚአብሔር ይርዳን።
አሜን።
እንግዲህ።